ትልቁ መሳሪያችን አንዱ የዘመናዊ የጦር መሳሪያ ከመግባቱ በፊት ትልቁን ሚና የተጫወተልን የፈረስ ስፖርት ነው። ስለዚህ የኢትዮጵያ መንግስትም እንደ መንግስት ፈረስ ስፖርትን መጠበቅ ኃላፊነት አለበት፣ መንከባከብ ኃላፊነት አለበት። ከዚህ አንጻር የኢትዮጵያ ፈረስ association ከንጉሱ ከጃንሆይ ጊዜ ጀምሮ እንቅስቃሴ ቢኖረውም በኢትዮጵያ የስፖርት ማህበራት አደረጃጀት መመሪያ መሰረት ተመዝግቦ መንቀሳቀስ የጀመረው በጣም በቅርብ ጊዜያት ውስጥ ነው። ዞሮ ዞሮ ግን አሁን ባለንበት ዘመን ስፖርት በኢትዮጵያ በጣም የፈረስ ስፖርት በጣም አስፈላጊ ነው።
ኮርስ ማየት ይብቃ ተብሏል። ከ3 ደቂቃ በኋላ ውድድር ይጀምራል።
ስለዚህ እዚህ ላይ ትኩረት ሰጥተን መስራት አለብን። ፈረስ friendly የሆነ እንስሳ ነው። ፈረስን ማንኛውም ሰው ከልጅነቱ ጀምሮ ሊጠቀመው አብሮ ሊኖረው የሚችል ታማኝ ተዋጊ፣ በስነ መለኮት በመጽሐፍ ቅዱስ ብትሄድ በጣም የሚደገፍ ትልቅ መሳሪያችን ነው። ስለዚህ ይህን እናደርጋለን። ስለዚህ በዚህ ረገድ የኢትዮጵያ ፈረስ association ም ሆነ የክልል ፌዴሬሽኖች ፈረስ ዝርያን ከመምረጥ ጀምሮ ከማልማት ጀምሮ ጠንካራ ስራ ቢሰሩ መደረግ አለበት ብዬ አስባለሁ፣ አምናለሁ። ኢትዮጵያ ውስጥ ከተመረጡ የስፖርት አይነቶች ውስጥ አንዱ የፈረስ ስፖርት ነው። ስለዚህ ይህን በቅርበት እንሰራለን። ቦታም መምረጥ፣ እነዚህን የመሳሰሉ ጉዳዮች እንሰራለን። ይህን የማድረግ ስራ association ኑ ይሰራል። እኛ የአቅም ድጋፍ፣ አቅም የማብቃት የመደገፍ ስራችንን አጠናክረን እንሰራለን የሚል አመለካከት ነው ያለ ማለት። ስለዚህ በጣም ጥሩ መሆኑን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
በቀጣይ ስፖርቱን ለመደገፍ እንደ መንግስት ሀሳብ አለ? ምን የተቀመጠ አቅጣጫ?
ያው የመጀመሪያ ነገር የኢትዮጵያ መንግስት ስፖርትን የሚያይበትን እይታ በደንብ ማየት ያስፈልጋል። ኢትዮጵያ ውስጥ መንግስት ስፖርትን እደግፋለሁ ነው፣ በባለቤትነት ይዛለሁ አይልም። ይሄ የፖሊሲ፣ የስትራቴጂ፣ የመመሪያ ጉዳይ ነው። ስለዚህ እንደግፋለን ብለን ስንል እያንዳንዱ ፌዴሬሽን መጀመሪያ ራሱን ማብቃት አለበት፣ መንቀሳቀስ አለበት። የመንግስት ድጋፍ ነው የሚመጣ ማለት ነው። ስለዚህ በሀገር ውስጥ ፈረስ ስፖርት ጥሩ እርሾ አለው። በሀገር ውስጥ ከኤምባሲዎች ጋር፣ ከጣሊያን ከመሳሰሉት ኤምባሲዎች ጋር ጥሩ ግንኙነት አለው። ፈረስ ስፖርትን መደገፍ የሚፈልጉ individuals አሉ፣ stakeholder ኦች አሉ። እነዚህን በማስተባበር ፈረስ ስፖርት association መስራት የሚገባውን ስራ መስራት ይጠበቅበታል። ከዚህ ባሻገር ግን የመንግስት ድጋፍ በሚቀርበው መሰረት አቅምን መሰረት ያደረገ፣ ያው እንደምታውቁት ሀብት ውስን ነው። አቅምን መሰረት ያደረገ ድጋፍ መደገፍ ኃላፊነት ስላለብን እንደግፋቸዋለን፣ እናበቃቸዋለን የሚል አስተሳሰብ ነው። ዋናው ግን association ኑ የጠራ እቅድና አቅጣጫ አስቀምጦ በዚህ ላይ የተመሰረተ ስራ እየሰራ መሄድ አለበት። ስፖርቱን ማሳደግ አለበት። የፈረስ ስፖርት ወደ ቀደመው የኢትዮጵያ የስፖርት ባህልነት መመለስ አለበት። በእውነት ለመናገር እኔ ይሄን ነው የማስበው ማለት ነው። ስለዚህ ብዙ ሰው አውሮፓ ውስጥ ስንሄድ በቅርብ ባሉ ሀገሮች ውስጥ ፈረሳቸውን ይዘው በሜዳ ላይ ይንቀሳቀሳሉ። ከውድድር ባሻገር በጣም enjoy ያደርጋሉ።
ከ2 ደቂቃ በኋላ የሚጀምር ይሆናል።
እኛም ጋር ማድረግ እንችላለን እና ይህንን በማድረግ የኢትዮጵያ የባህል ስፖርት እንዲሆን የማድረግ ስራ ላይ አብረን እንሰራለን። ከዛ ከፍ ሲል ደግሞ መገለጫችን፣ የምንወዳደርበት፣ ሻምፒዮን የምንሆንበት፣ ዋንጫ የምናገኝበት፣ አህጉራዊና ዓለም አቀፋዊ ውድድሮች host የምናደርግበት ወደዚህ ደረጃ መስራት ያስፈልጋል የሚል ነገር ነው። ሚዲያውም ይህን ስራ በደንብ መስራት አለበት፣ ማስተዋወቅ አለበት።
በታች
ደካማ ጎኑን መተጋገዝ የሚገባውን ስራ አብረን መስራት ይጠበቅብናል የሚለውን ነገር ማስቀመጥ ነው።
ሪያድ ካሊድ እየገሰገሰ እየመጣ ነው። ወጣት ታዳጊ ነው። ሪያድ መልካም እድል።